አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ተመልካቾቻችን መወዳ መዝናኛ እንደቀጠለ ነው። የዛሬውን ዕለት ጉብኝት ደግሞ እኔ ነኝ ማስጎበኛችሁ። እንግዲህ በዛሬው ዕለት ምን እናያለን ተመልካቾቻችን? እንግዲህ በርካታ የቂራት ማዕከሎች እየመጡ ነው። አልሐምዱሊላህ ልጆች ጥሩ ቦታ መዋል አለባቸው፣ አልባሌ ቦታ መዋል የለባቸውም፣ ጊዜዎቻቸውን በቁርአን ማሳለፍ አለባቸው በሚል ነው እነዚህ ማዕከላት እየመጡ ያሉት። ከነዚህ ጥሩ ማዕከላት መካከል ዛሬ አንዱን አልበያን መርከዝ አልበያን ሊዑሉሚል ቁርአን ሲል የተቋቋመውን ማዕከል አስጎበኛችኋለሁኝ። ውስጡ ምንድን ነው ያለው፣ እንዴት ተቋቋመ ድርጅቱ የሚለውን አብረን የምንመለከት ይሆናል። አብራችሁን ቆዩ። ሰላም አለይኩም ወረህመቱላሂ ወበረካቱ።
ሰላም ወረህመቱላሂ ወበረካቱ።
كيف እንዴት ነህ? ሰላም ናችሁ? አልሐምዱሊላህ። እንዴት ነህ? አፍያ ብርድ ጥሩ ነው። ማሻአላህ ያው የብርድ ወቅት ነው፣ ትንሽ በረድ ይላል። አለባበሳችንም ለዛ ነው ትንሽ የብርድ ነገር ይመስለው። በያን የቁርአን ማዕከል አይደለ? እንግዲህ ዛሬ ልንጎበኛችሁ መጥተናል። በያን የቁርአን ማዕከል ምን ይመስላል ለተመልካቾቻችን እናደርሳለን። እንግባ እስቲ። መርሐባ። ኦ ቴኒስ ማሻአላህ። እንዴት ነው ቴኒስ ተጫውተን እናውራ ወይስ ብርድ ነው ምናምን ከቴኒስ በኋላ የሚሻል ይመስለኛል።
ይቻላል? እንደዛም ይቻላል።
ትችለኛለህ ግን?
ምንም ችግር የለም።
እሺ መርሐባ። ኸይር። ኦ አንድ እንደው ግን ምናልባት እንትን እንድንልበት ብዙ ቦታዎች ላይ አልተለመደም እንደዚህ በቴኒስ ተማሪዎችን ማምጣት እና ምንድነው የተፈለገበት የቴኒስ ሲዘጋጅ?
ያው ልጆቹ እዚህ ሲመጡ እንዲጨናነቁ አይፈለግም። ለትምህርት ነው የሚመጡት። እየተዝናኑ ነው እውቀትን መጨበጥ ያለባቸው።
Okay።
ስለዚህ ያ ነው ትልቁ ሀደፍ። እዚህ ጋር ቴኒስ ብቻ አይደለም፣ ሌሎች ብንችል ሌሎች የተለያዩ መጫወቻዎችን ብናስቀምጥና ቢጫወቱ በረፍት ሰዓታቸው ለእነሱ refresh ለማድረግ በጣም ነው የሚጠቅማቸው እና በዛ አይነት መልኩ ትልቅ እውቀትን እየጨበጡ ይሄዳሉ፣ ሳይሰላቹ ሳይደክሙ refresh ሆነ።
በጣም ደስ ይላል። እኔና ቴኒስ ከተገናኘን 2 ሰዓት መቀመጣችን ነው። ስለዚህ ተመልካቾቻችን ጋር የሚኖረን ቆይታ እንጨርስና እኔ እናንተ እንቀጥላለን ጨዋታችን፣ ተመልሰን እንመጣለን ኢንሻአላህ። መርሐባ ተመልካቾቻችን፣ መወዳ መዝናኛችን እንደቀጠለ ነው መከታተል ላይ የምትገኙት። አሁን ደግሞ የጉብኝት ሰዓት ነው ማለት ነው። በዛሬው ዕለት ደግሞ አልበያን የቁርአን ማዕከልን ነው እየጎበኘን የምንገኘው። ገና ከመግባታችን እንግዲህ ቴኒስ አግኝተናል። ቴኒሱ የተዘጋጀው ተማሪዎች refresh እያደረጉ እንዲማሩ ለማድረግ እንደሆነ ተነግሮናል ማለት ነው። እስኪ መጀመሪያ ራስን አስተዋውቀን ኢንሻአላህ።
እሺ፣ ያው እኔ አሕመድ አዲስ ይባላሉ። ያው ብዙ የተለያዩ ትምህርት ቤቶች ላይ ሰርቻለሁ። በተለይ ሙስሊም የሚበዛባቸው ትምህርት ቤቶች፣ በዋናነት ደግሞ ፋና አረብኛው ክፍል እየሰራው እገኛለሁ። በጊዜያዊነት ደግሞ እዚህ መርከዙ ላይ እንደ ዳይሬክተር ሆኜ እየሰራው ነው የሚገኘው።
ማሻአላህ አሕመድ፣ አንተ አንቱ እያልኩ መቀጠል እችላለሁ? በየትኛው አንተ? አንተ ማሻአላህ። እሺ አሕመድ፣ በጣም ደስ ይላል። ይህ ማዕከል እንግዲህ በርካታ ስራዎችን እንደሚሰራ ሰምተን ነው የመጣ ነው እና እንደው ከሚሰራቸው ስራዎች ውስጥ የተወሰኑትን ጥቀስልንና እናያለን። ምንድን ነው ያለው ውስጡ፣ ምንድን ነው ያለው፣ እንዴት ነው የተገነባው? በደንብ ነው የምናየው።
ያው ይህ መርከዝ በዋናነት የተለያዩ እስላማዊ የሆኑ እውቀቶችን በመስጠት፣ የተለያዩ ኪታቦችን በማስቀራት፣ እንደዚሁም ቁርአን በማስቀራት በኖዘርም ሊሆን ይችላል፣ በሒፍዝ በየደረጃው ማለት ነው። በዛ አይነት መልኩ በዋናነት ተርቢያን እንዲቀስሙ፣ ጥሩ የሆነ አስተዳደግ እንዲኖራቸው ማድረግ ነው። ያ ነው ዋናው ዓላማ። በዋናነት ደግሞ ወላጆችን ከነሱ ጋር በመሆን ነው ይህንን ስራዎች ማሳካት የምንችለው። ለእነሱ የተለያዩ ስልጠናዎችንም እየሰጠን፣ ለልጆችም እንደዚሁ ስልጠናዎችን አዘጋጅተን እየሰጠን ተርቢያ ላይ ጥሩ የሆነ አስተዳደግ፣ ጥሩ ስብዕና ይዘው ልጆች እንዲወጡ የማድረግ ዓላማ ያለው መርከዝ ነው።
ማሻአላህ በጣም ደስ ይላል። ስንገባ ቴኒስ አይተን በጣም ደስ ብሎ ነበረ። አሁን ደግሞ ግድግዳዎቹ ላይ የተለጠፉ የተለያዩ ጽሁፎችን እናያለን። ምንድን ናቸው? ምንድን ነው ዓላማቸው?
Well፣ ከነዚህ ምናልባት ከጥቅሶቹ ከጀመርኩኝ ያው ይህ ክፍል በዋናነት ልጆች ይጫወቱበታል። እረፍት ሲሆኑ እዚህና ውጪ በረንዳውም ላይ ይጫወታሉ። ከዛ ውጪ በሌላ ጊዜ ደግሞ እንደዚህ የወላጆች ስልጠና በሚኖረን ሰዓት በተለይ ውስን ቁጥር ያላቸው ወላጆች ከሆኑ እዚህ እንሰጣለን እና ከወላጆች ጋር የተገናኙ የተያያዙ ልጆቻቸውን መከታተል እንዳለባቸው የሆነ የሚያስገነዝቡ የተለያዩ ጥቅሶች ነው ያሉት። እንደዚህ አይነት ጥቅሶች ናቸው በአብዛኛው ማየት እንችላለን።
በእንግሊዘኛና በአማርኛ ነው የተጻፉት።
በእንግሊዘኛም በአማርኛም አሉ። ለምሳሌ ከአማርኛው ብንጀምር ለልጆ መስጠት የሚችሉት ከሁሉ የላቀው ትልቁ ስጦታ ከልጆ ጋር ጊዜዎትን ማሳለፍ ነው ይላል። እንደ እኛ መርከዝ በተለይ እንደዚህ እንደ መርከዝ አልበያን ደግሞ እዚህ የሚማሩት ብቻም ሳይሆን ቤት ሲሄዱ እነዚህ ልጆች ምን ቀራችሁ፣ የት ደርሳችኋል፣ ቁርአን ምን እየቀራችሁ ነው፣ ኪታቦች ምን ላይ ደርሳችኋል የሚሉትን ነገሮች እዛው ቤት እንዲከታተሏቸው እናደርጋለን።
ስለዚህ ለወላጆችም ለተማሪዎችም ጭምር ነው የተለጠፉት።
ለተማሪዎችም ለወላጆችም። አዎ ማለት ነው።
በጣም ደስ ይላሉ። Stop hating yourself for everything you are not, start loving yourself for everything that you are። ላልሆንከው ነገር በሙሉ ራስን መጥላት ተውና ስለሆንከው ነገር ራስን መውደድ ጀምር አይነት መልእክት ያለው ጽሁፍ ነው። በጣም ደስ ይላል። እዛ ጋር ደግሞ ስሞች ይታዩኛል። የቃኒታ ሙሐመድ፣ አያ ሁሴን፣ ስዑድ ጃዕፈር ኮከብ ተለጥፎባቸዋል። ምንድን ናቸው?
እነዚህ እዚህ ጋር ስማቸው የሚለጠፈው ተማሪዎች በተለይ ቁርአን ሒፍዝ በደረጃው ለምሳሌ አንድ ጁዝ የሐፈዘ ተማሪ አንድ ኮከብ ይደረግለትና እዚህ ላይ ይለጠፋል። ተማሪዎች የሚጫወቱበት አካባቢ እንደዚሁ በክፍል ምናልባት ኋላ ላይ ልናየው እንችላለን። በክፍልም ይለጠፍላቸዋል። አንድ ጁዝ ሲሐፍዙ አንድ ኮከብ ያለው ስማቸው ይለጠፋል እዚህ ላይ። ዋናው ዓላማው ምንድነው? ሌሎች ተማሪዎች እንዲነሳሱ ለማድረግ ነው።
ከሌ ኮከብ ተለጥፎለታል ለእኔስ የሚለው ስሜት
በዛ አይነት መልኩ በተለይ ሒፍዝ ላይ ውድድር ኖሮ ቁርአን ጋር ያላቸው ቁርኝት አላቃ እንዲጨምር ትልቅ አስተዋጽኦ ስለሚጫወት ነው።
ከማነቃቃት አንጻር በጣም ብዙ ስራዎችን ይሰራል። አንድ ኮከብ የተለጠፈላቸውና ሁለት ኮከብ የተለጠፈላቸውን እያየን ነው። በጣም ደስ ይላል። ወደ ሌላ ክፍል መሄድ እንችላለን።
እሺ፣
መርሐባ።
ያው እዚህ ጋር ልጆች ጫማቸውን እዚህ ጋር መደርደሪያ ላይ አስቀምጠው ወደዛ ያው በንጹህ እግራቸው ጫማቸውን አውልቀው ስለሚገቡ እዚህ ጫማቸውን አስቀምጠው በነጠላ ጫማ ነው እዚህ ጋር አስቀምጠው የሚገቡት።
ፈኽላዕና ዐለይከ ከዚህ በኋላ እንደዛ ነው። መርሐባ። ስለዚህ አንስተን
ይህም መልሰን እዚህ እናስቀምጣለን። በዚህ አይነት መልኩ አስቀምጠው እንዲህ አውልቀው ነው የሚገቡት። ያው ይሄኛው ያው ባእ ክፍል ነው። የልጆች የህፃናት የሴቶች ክፍል ነው። ሴቶች ለብቻቸው ነው የሚማሩት፣ ወንዶችም ለብቻቸው ነው የሚማሩት። እና ይሄ ክፍል ያው የህፃናት የሴቶች ክፍል ነው፣ የጀማሪዎች ክፍል ነው። እዚህ የሚማሩት ልጆች በአብዛኛው ሐርፍ መለየት ያልቻሉ ከኑራንያ ጀምረው ነው የሚቀሩት እዚህ። ከዚህ የተሻለ አቅም ወይም ደግሞ የተሻለ እውቀት ሲጨብጡ በትክክል ቁርአን በነዘር መቅራት ሲችሉ ደግሞ ወደ ሌላ ክፍል ይዘዋወራሉ።
ስለዚህ ይሄ የሴቶች ነው።
የሴቶች የህፃናት ክፍል ነው።
የሴቶች ሆነው ህፃናት እስከ ስንት ዓመት ነው የምታስተምሩት? እድሜ ክልል
እድሜ ግዴታ 6 ዓመት በላይ መሆን አለበት።
ከ6 እስከ ስንት?
ከ6 ዓመት ጀምሮ ያው ማናቸውንም እንቀበላለን። ትልቆችም ወጣቶችም አሉ።
Okay።
ከዛም በኋላ ያሉት የራሳችን የሆነ ወደፊት ፕሮግራሞች አሉ።
ትላልቆች
ለምሳሌ መቅራት የማይችሉ እናቶችን እንደዚሁ እዚህ መጥተው እንዲቀሩ የማድረግ እቅዶች አሉ። ከዛ በኋላ የእድሜ ገደብ የለም ማለት ነው።
በጣም የሚመች class ነው። በጣም ደስ ይላል። እዚህ ጋር የተወሰኑ የቁርአኖች እና የተወሰኑ መጽሐፍቶች አሉ።
እዚህ ልጆች የሚቀሩባቸው ኑራንያ ቁርአኖች እንደዚሁም ሌሎች ኪታቦች ደብተሮቻቸው እዚህ ጋር ነው የሚቀመጡት።
ኢንሻአላህ ጸጥታው በጣም ደስ ይላል። ጸጥ ብሎ أهلا بك አለ በአረብኛ። ማሻአላህ በጣም ደስ ይላል። በጣም ቆንጆ ነው። ለመመሰጥም ይመቻል አይደለ? ቁርአንን በተመስጦ ለማንበብ። በዛ ላይ ደግሞ ቁርአን ላይ ብዙ ጊዜ በልጅነታችንም ስንቀራ ታስታውስ ከነበረ እንትኑን እንፈልገዋለን ማለት ስትቀራ እንዲህ አይነት class ውስጥ ድምፅ ተመልሶ ይሰማል።
ኢኮ ማለት ነው። በአማርኛ ምንድን ነው የሚባለው? ኢኮ የገደል ማሚቶ ነው ይባላል። እና እሱን መስማት በጣም motivate ያደርጋል፣ ራስን ያነቃቃል እና እጅግ በጣም ደስ ይላል። እንግዲህ እዚህ ውስጥ የመጡ ይቀራሉ ማለት ነው። ማሻአላህ ኸይር። እሺ።
ያው ይሄ ክፍል እዚህ ሱፍራ ይደረግላቸውና ልጆች በእረፍታቸው ሰዓት ቁርስ፣ በተለይ ህጻናት ቁርስ ያስፈልጋቸዋል ጠዋት ላይ እና እዚህ የሚበሉበት ክፍል ነው። ያው ጽዳትም አለች፣ ተከታትላቸው ሲጨርሱ ይጸዳል ክፍሉ።
Okay። ስለዚህ መመገቢያ ክላሳቸው ሱፍራ ይዘረጋል።
ሱፍራ እዚህ ይመጣል።
አሁን ስንት ሰዓት ነው? የቁርስ ሰዓት ላይ ብንገኝና አብረናቸው ብንመገብ ጥሩ ነበር። እሺ ተመልካቾቻችን እንግዲህ አሁን ደግሞ መመገቢያ ክፍላቸውን አይተናል። ቅድም ቂራት የሚቀራበት ሴቶች የሚቀሩበትን ነበር ያየነው። አሁን ደግሞ መመገቢያ ክፍል አይተናል። ወደ ቀጣዩ ክፍል እንሄዳለን። አብራችሁን ቆዩ።
ይሄ ክፍል ያው የወንዶች ክፍል ነው። ይሄ ኮሪደር እንዳለ የወንዶች የሚማሩበት የሚቀሩበት ክፍል ነው። ይሄኛው ፈስል ዳል ነው። ይሄም በተመሳሳይ ቅድም ባየነው የሴቶች የህፃናት ክፍል ተመሳሳይ የወንዶች የህፃናት ክፍል ነው። ገብተን
ወንዶች ህፃናት እዚህ ውስጥ ነው ቂራታቸውን የሚያካሂዱት።
ራሳቸው።
ቁጥሮች ይታዩኛል ታች ላይ።
አዎ፣ ልጆች ያው ቁጥር ስንሰጣቸው በዛች ቁጥር ይቀመጣሉ። እንደዚሁ ኡስታዙ መጥቶ እንደዚሁ ምናልባት ሲጫወቱ ምናምን ካገኛቸው በቁጥራችሁ ተቀመጡ ሲል ቁጥራቸውን ስለሚያውቁ በቁጥራቸው ይቀመጣሉ።
ሰፍ ሰፍ በትክክል ይቀመጣሉ ማለት ነው።
ይቀመጣሉ።
በጣም ደስ ይላል።
አላማው።
ማሻአላህ በጣም አሪፍ ነው። የወንዶች የህፃናት ክፍል።
የህፃናት ክፍል ከ6 ዓመት ጀምሮ ያሉ ህፃናት እዚህ ነው የሚቀሩት።
መርሐባ። እሺ እንግዲህ ተመልካቾቻችን እየተከታተላችሁ ስላላችሁ እጅግ በጣም አድርገን እናመሰግናለን። መወዳ መዝናኛ ነው፣ የጉብኝት ሰዓታችን ላይ ነው የምንገኘው። በዛሬው ዕለት ደግሞ አልበያን የቁርአን ማዕከል ነው እየጎበኘን የምንገኘው። ቀደም ሲል የሴቶች floor ሴቶች የሚገኙበትን ሴቶች መጥተው ቂራት የሚያካሂዱበትን floor ነበር የተከታተልነው። አሁን ደግሞ የወንዶችን እያየን ነው። ህፃናት ወንዶች እዚህ ውስጥ ነው እንግዲህ ቂራት የሚያካሂዱት። የ white board አለ እንደዚህ ኡስታዙ የሚያስተምርበት፣ ቁጥሮቻቸውን ይዘው የሚቀመጡባቸውም ደግሞ እንደዚሁ ቦታዎች አሉ። እጅግ በጣም ደስ ይላል። ብንቀጥል።
እንቀጥል። ያው ይሄ ክፍል ለክረምት ካዘጋጀናቸው ክፍል ውስጥ አንዱ ነው። ወደ ሶስት ክፍሎች ነው ያሉት፣ እንደዚህ free የሆኑ ክፍሎች። በጣም ውስን ተማሪዎችን ነው ምናልባት ለዚህ ክረምት ልንቀበል የምንችለው። ነገር ግን እንዳልኩ ያው ቀጣይነት አለው። ክረምት የሚማሩ ልጆች በዛው ይቀራሉ ማለት አይደለም። ቀጣይም ዓመት በየደረጃቸው ምናልባት የመርከዙ ማናጀርም ሊነግርህ ይችላል። በየደረጃው የተለያዩ ኪታቦችን ይቀራሉ። ስለዚህ በ2 ዓመት ምናምን የሚቆም አይደለም። ቀጣይነት ያለው ስራ ስለሚሰራ ይቀጥላሉ ተማሪዎቹ። ክረምት ብቻ አይደለም የሚማሩት።
ስለዚህ ready በመሆን ላይ ያለ፣ በዝግጅት ላይ ያለ ክፍል ነው ማለት
በዝግጅት ላይ ያለ ነው። የተለያዩ facility ዎችን እናሟላለን በቅርብ ጊዜ ውስጥ።
መርሐባ፣ በጣም ደስ ይላል። እንግዲህ ተመልካቾችም ይህን ፕሮግራም እያዩ ነው የሚገኙት። ክረምት ጊዜን ሰዎች ብዙ ጊዜ ያላግባብ ስንጠቀመው ይታያል። እረፍት ነው በሚል ሰዎች እረፍት ላይ ሆነው አዲስ ነገር ማወቅም ይችላሉ አይደል? በመሰረቱ አዳዲስ ነገሮችን መማር ይችላሉ እና ይህን እድል ብንጠቀም መልካም ነው ብዬ አስባለሁ። ወደ ሌሎች ክፍሎች መሄድ እንችላለን።
ያው ይህ የመርከዙ ዳይሬክተር ቢሮ ነው። የሚመጡ ወላጆች የምናናግርበት፣ የተለያዩ ጉዳዮች የተማሪዎችን ፋይል የምናደራጅበት ዋናው ቢሮአችን ይሄ ነው። ከዛም በተጨማሪ ግን ያው ሌላ ቢሮ አለን። ዋና የማናጀሩ ቢሮ ቤተል ሌላ ህንፃ ሁለተኛ ፎቅ ነው የሚገኘው። ይሄ የዚህ የመርከዙ ዳይሬክተር።
በጣም ደስ ይላል። ጥሩ ሀሳብ ይዞ የተነሳ መርከዝ ነው። እንግዲህ ተመልካቾቻችን በመከታተል ላይ የምትገኙት መወዳ መዝናኛ ነው። የጉብኝት ሰዓት ላይ ነው የምትገኙት። እንግዲህ ለዛሬ ደግሞ ስንጎበኝ የቆየ ነው እንግዲህ አልበያን የቁርአን ማዕከል ነው፣ ወይም ደግሞ አልመርከዝ አልበያን ሊዑሉሚል ቁርአን ማለት ነው። እሱን ነው እየጎበኘን የምንገኘው። በርካታ ነገሮችን አይተናል። አሁን ደግሞ ለመጪው ለክረምት ጊዜ ደግሞ አዳዲስ ተማሪዎችን ተቀብሎ ለማሰልጠን ዝግጅቱን አጠናቆ እየጠበቃችሁ ነው የሚገኘው። ስልክ ቁጥር እናስቀምጣለን። እንደዚሁም ደግሞ አድራሻዎች ይቀመጣሉ። መታችሁ ብትጠቀሙ መልካም ነው። ልጆቻችንን ብንልክ በትልቁ እንደምንጠቀም ተስፋ እናደርጋለን። እንግዲህ ከጊዜያችሁ ላይ የተወሰነውን ሰጥታችሁን እንድንጎበኝ ስለፈቀዳችሁልን እጅግ በጣም አድርገን እናመሰግናለን። መወዳ መዝናኛችን ይቀጥላል። ከዛ በፊት ግን ተመልካቾቻችን የድርጅቱ ማናጀር ጋር አጭር ቆይታ አደርጋለሁ። ኡስታዝ አብዱራህማን መሐመድ ጋር ቆንጆ ቆይታ ይኖረኛል። እሱን ተከታትለን ወደ መወዳችን እናልፋለን። ጥሩ ቆይታ ይሆንላችሁ። ሰላም አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ተመልካቾቻችን መወዳ መዝናኛችን ቀጥሏል። ጉብኝት ሰዓት ላይ ነው የምትገኙት። እንግዲህ በዛሬው ዕለት መርከዘል በያንን ነው ያስጎበኘኋችሁ። በርካታ ነገሮችን አይተናል። መርከዙ ምን ይመስላል እና ምን ምን በውስጡ ምን ምን ነገሮችን ይዟል የሚሉትን ነገር ተከታትለን የመጣ ነው። በጣም ደስተኞች እንደነበራችሁና ልጆቻችሁን ለማስመዝገብ እንደቋመጣችሁ እርግጠኞች ነን። አሁን ደግሞ ከኡስታዝ አብዱራህማን መሐመድ ጋር ስለ መርከዙ አመሰራረትና መሰል ጥያቄዎችን እያነሳን ጥሩ ቆይታ እናደርጋለን። አብራችሁን ቆዩ። ሰላም አለይኩም ወራህመቱላሂ ወበረካቱ።
ወአለይኩም ሰላም ወራህመቱላሂ ወበረካቱ።
እንዴት ናቸው?
አልሐምዱሊላህ።
ኢንሻአላህ። ብርድ እንዴት ነው?
ያው እንደ ማንኛውም ትንሽ ቀዝቀዝ ይላል። አሁን
ቀዝቀዝ ይላል። ማሻአላህ። እንግዲህ መርከዘል በያን በአዲስ የትምህርት አሰጣጥ መንገድ መጥቷል። በተለይ ቀደም ብለን የጠቀስነው ላይ እዚህ ጋር እንደተጻፈው ማለት ነው የትምህርት ቤቱ ያዘጋጀው ብሮሸር መግቢያ ላይ የአንድ ማህበረሰብ ህልውና የሚገለጸው በልጆች ነው። ልጆቹን ምን ያክል እያስተማረ ነው፣ ምን ያክል ብቁ እያደረገ ነው የሚለው በጣም ትልቅ ጥያቄ ነው እና ይህንን ጥያቄ ለዚህ ጥያቄ መልስ ለመስጠት ደግሞ ይህ መርከዝ ተቋቁሟል እና መርከዙ እንዴትና መች ተቋቋመ ከሚለው እንነሳ።
ብስሚላህ ራህማን ራሂም። ያው ይሄ መርከዝ ከተቋቋመ ጥር 3 ነው የመጀመሪያ የትምህርት መስጠት ፕሮግራሙን የጀመረው። ተርቢየተል አውላድ ላይ ያሉ ችግሮች ከማህበረሰባችን እኛም ካደግንበት ሁኔታ ተነስተን ስንመለከተው በጣም ብዙ ሊስተካከሉ የሚገባቸው ወላጆች ያልተረዷቸው ብዙ ነገሮች እንዳሉ በማንበብም በተለያዩ ሁኔታዎች ስለተገነዘብን እነዛን ችግሮች እንዴት ለወላጆች ተደራሽ እንዲሆኑ እናድርጋቸው። ወላጆች አሁን እዚህ እንደተባለው መኪና ለመንዳት የሰው ልጅ license ይፈልጋል። ግን ይህንን ትልቅ የሆነ ፍጡር አላህ ተክሪም ያደረገውን ፍጡር ለማሳደግ አንድ ወላጅ በምን መልክ ማሳደግ እንዳለበት አለማወቁ በጣም ትልቅ አስደንጋጭ ነገር ነው። ስለዚህ እነዚህን ነገሮች ማድረስ ስላለብን ማህበረሰብ ለማድረስ አስበን ነው የተነሳ።
ስለዚህ ወላጆች ልጆችን ከመውለዳቸው በፊት license ሊወስዱ ይገባል ነው።
አዎ፣ በእርግጥ ልጅ መቼ ነው ማደግ የሚጀምረው ብሎ መጠየቁ መጀመሪያ የሚያስፈልግ ይመስለኛል። ልጅን ተርቢያ ለመስጠት ከወላጆቹ በፊት መጀመር አለበት ብለን ነው የምናስበው። በተለይ መልካም የሆነ ልጅ ለመፍጠር መልካም የሆነች ሴት ወይም መልካም የሆነ ቤተሰብ መመስረት አለበት። ያ ቤተሰብ ሲመሰረት ነው ነገ በጣም ጥሩ የሆኑ ልጆችን ልናሳድግ የምንችለውና ከዛ በፊት ልጆች ሊወልዱት ምክንያቱም የሚያገቡት ለምንድን ነው?
ትዳር የሚያዘው ለምንድን ነው? ልጅ ለመውለድ ነው። ያ ልጅ ምን እንዲሆን ነው የሚፈልገው? እንዴት እንዲኖር ነው? እዚህ ዱንያ ላይ ስናመጣው በእኛ ምክንያት በእኛ ፍላጎት ወደ ዱንያ ሲመጣ እንዴት ሆኖ እንዲኖር፣ የወደፊት የህይወት አቅጣጫው ምን መሆን አለበት የሚሉትን ነገሮች በደንብ ወላጅ እንዲያስብ እንፈልጋለን ኢንሻአላህ።
ስለዚህ ይህ ማዕከል ትልቁ የተቋቋመበት ዓላማ ልጆች የተፈጠሩበትን፣ አላህ ወደዚህ ምድር ሲያመጣቸው የተፈጠሩበትን ዓላማ አውቀው ዱንያም ላይ ደግሞ ሲኖሩ በዛ ህግ መሰረት ኖረው እንዲያልፉ ነው። በጣም ደስ ይላል። ቀደም ብለን ዓላማዎቹን አንስተን ነበር። ምን ምን ዓላማዎች አሉት ሲመሰረት የሚለውን አንስተን ነበረ። እሱን ከእሱ ጋር ተያይዘው የሚነሱ የሚጨመሩ ሀሳቦችን እና በድርጅት ውስጥ ምን ምን አገልግሎቶች ይሰጣሉ፣ ተማሪዎች እዚህ ቢማሩ ምን ምን ጥቅሞችን ሊያገኙ ይችላሉ የሚለው ላይ ደግሞ ትንሽ እናውራ።
እንግዲህ ከዓላማው ስንነሳ ሐቂቃ ይዘን የተነሳ ነው ዓላማ ልጆች ሳሌሕ ቀዊይና አሚን ሁነው በማህበረሰባቸው ውስጥ እንዲያድጉ ነው የምንፈልገው። ምክንያቱም አንዳንድ ጊዜ ይህንን ነገር ብዙ ላንገነዘበው እንችላለን። አንድ ልጅ ሳሌሕ ሊሆን ይችላል፣ ግን ቁዋ ከሌለው፣ ቀውይ ሸኽስያ ከሌለው መውደቂያው በጣም ቅርብ ነው የሚሆነው እና እነዚህን ሶስት ማንነቶች ስብዕናዎች በልጆች ላይ እንዲሰርጹ የማድረግ ፕሮግራም ነው ትልቁ እና መጀመሪያው የዓላማችን የመጀመሪያ አካል እንደሚለው ተፈጥሯዊ የሆነ ማንነታቸውን ጠብቀን እንዲያሳድግ፣ በተለይ ወላጅ ልጆች አላህ ሱብሓነሁ ወተዓላ የፈጠራቸው ፊጥር አለ። ሁሉም ሰው የተፈጠረበት ፊጥር አለ፣ የአፈጣጠር ስርዓት አለ። ስለዚህ አላህ ሱብሓነሁ ወተዓላ በፈጠረው ሁኔታ ያንን የተፈጠረውን ፊጥራቸውን ጠብቆ ማሳደግ፣ እነዚህን ነገሮች ጠብቀን ባሳደግን ቁጥር በተለይ አሁን ወላጆች ልጆች ሲወለዱ ንጹህ ሆነው ነው የሚወለዱት። ምንም ነገር የላቸውም። ያም ማንነታቸውን ወላጅ ነው በራሱ አስተሳሰብ፣ በራሱ ፍላጎት፣ በራሱ ማንነት እየሞላ የሚያሳድጋቸው እና እንዴት ነው ወላጅ የልጆችን ማንነት ጠብቆ የራሱን ማንነት ሳያስጨምርባቸው ማለት ነው። ለምሳሌ በየቤቱ ለምሳሌ አንዳንድ ነገሮችን ብንመለከት ሁላችንም ያደግንበት የሚያሳለፍነውንም እያሳለፍነው ያለው ነገር ምንድን ነው? ልጆች የሚያድጉበትን መንገድ ያለማወቅ ችግር አለ ማህበረሰባችን ላይ። ለምሳሌ ቁጣ በልጆች ላይ የሚፈጥረው ችግር ምንድን ነው? ዱላ በልጆች ላይ ምንድን ነው የሚፈጥረው? ልጆችን ማወዳደር፣ ከሌሎች ጋር ማነጻጸር የሚያመጣባቸው ነገር ምንድን ነው? ትችት፣ ልጆችን መተቸት፣ ለልጆች ግምት አለመስጠት፣ ዋጋ አለመስጠት፣ ጊዜ አለመስጠት፣ እነዚህ ነገሮች በልጆች ላይ የሚያሳድሩት ተጽዕኖ በጣም ከፍተኛ ነው። ስለዚህ እነዚህን ነገሮች በተቻለ መጠን ወላጁ ተገንዝቧቸው ተረድቷቸው ለሚያሳድጋቸው ልጆች ቢያንስ ዋጋ ለመስጠት ጥረት ቢያደርግና እነዚህን ልጆች ሕይወት እንዲታደግ የማድረግ ዓላማ ነው ዋናው ዓላማችን። በዛ ደረጃ ነው እንግዲህ ሳሊሕ ቀዊ ሳሊሕ ማድረግ ይቻላል ልጅን፣ ምክንያቱም መስጊድ ይመላለሳል። ግን ቀዊ ሸኽስያ ከልጅነት ጀምሮ የሚገነባ ነው። ወላጅ ልጅነት ጀምሮ ያንን ስሜት ያንን ማንነቱን ካጠፋበት ሲያድግ ያመጣዋል የሚባል ሸኽስያ አይደለም፣ ነፃነቱን አያገኘውም። ስለዚህ ወላጅ ተጭኖ የሚያሳድገው ልጅ ሌሎች ቦታዎች ላይ ራሱ የመተማመን፣ ራሱን የመግለጽ አለው ማለት የማህበረሰቡ አለኝታ ነኝ ለማለት በጭራሽ አይችልም። ምናልባት መስጊድ ሊመላለስ፣ ቁርአን ሊሐፍዝ፣ የተለያዩ ስራዎችን ሊሰራ ይችላል።
ስለዚህ ከራሱም አልፎ ማለት ሳሊሕነቱ ለሱ ሊሆን ይችላል ሊጠቅመው የሚችለው፣ ግን ተራማጅ እንዲሆንና ለማህበረሰብም ጭምር እንዲጠቅም ቀውይነቱ ያስፈልጋል። በጣም ደስ ይላል። ምናልባት ቀደም ሲልም ስለ ያው ማዕከሉ የተቋቋመው ትልቁ እንትኑ ቁርአን ላይ ነው እየሰራ ያለው እና ቁርአን ልጆችን አስጀምሮ የማስጨረስ በነዘር ብቻ ወይስ በሒፍዝ ብቻ ወይስ በሁለቱም በየትኛው ላይ ነው እየተሄደበት ያለው?
አዎ፣ እዚህ ላይ አሁን በጣም ብዙ ቦታዎች ቁርአን ይቀራሉ። የእኛ ማዕከል ያው ከሌላው ባይለይም እንደ ስራ አድርጎ የያዘው ነገር ምንድን ነው? ቀጣይነት ያለው ስራ መስራት ነው። ልጆች ዛሬ ቁርአን ቀርተው ቁርአን ካኸተሙ በኋላ ከዚህ መርከዝ ወጥተው የሚሄዱበት ሳይሆን በቀጣይነት ቀጣይ የሆነ ልጆችን እስከ መጨረሻው ድረስ ሊይዝ የሚችል ፕሮግራም ነው ያቋቋም የጀመርነው። ይሄ ፕሮግራም ምንድን ነው? ቁርአን ከጨረሱ በኋላ ልጆች በጣም አስፈላጊ የሆኑ እውቀቶች አሉ። አንድ ሰው ዒባዳ ለማድረግ እውቀት ግድ ነው የሚለው። ስለዚህ ቁርአን ከጨረሰ በኋላ አንድ ልጅ ወደ ዒባዳውን ተገቢ በሆነ መልክ ሊያሟላ ወደሚችልበት እውቀት መግባት ግድ ይላል። ስለዚህ እነዚህን እውቀቶች በተቻለ መጠን እዚህ እንኳን ጨርሰን ማስተማር ባንችል ከተለያዩት የትምህርት አይነቶች ከቁርአን ጀምረን ቁርአንን ማስኸተም አስፈላጊ ከሆነ ወደ ሕፍዝ መሄድ፣ እንደዚሁም አቂዳ ማስተማር፣ ፍቅህ ትምህርቶችን በተቻለን መጠን ልጆችን የተሻለ እውቀት ይይዙበታል ብለን እስከምናስባቸው ደረጃዎች ድረስ ወይም እኛ ጋር እስከቆዩበት ጊዜ ድረስ ልጆች መድረስ አለባቸው ብለን ያሰብናቸው ቦታዎች አሉ። ከዛሊክ ሐዲስ እንደዚሁ ሐዲስም ቢያንስ እንደው ሌሎች ቢቀሩ እነ አጠር ያሉትን እነ ተጅሪድን ሌሎች ቡኻሪ ወይም ሙስሊምን እዛ ደረጃ ድረስ እንደው ምናልባት ቀጣይነት ኑሯቸው እዛ ድረስ ከሄዱልን በዛ ደረጃ አድርሰን ምናልባት ወደ ዩኒቨርሲቲ ሲሄዱ ለህይወታቸው ስንቅ የሚሆን ነገር ይዘው እንዲሄዱ ለማድረግ ነው ትልቁ ዓላማ።
በጣም በጣም ደስ የሚል ሀሳብ ነው። ምናልባት በየሳምንቱ weekend ላይ ነው፣ ቅዳሜና እሁድ ነው ወይስ ከሳምንቱ ውስጥ ቀናት ተመድቦለት ነው ወይስ በአዳሪ ፕሮግራም ነው ፕሮግራሞች?
ይሄ ፕሮግራም የእኛ ትንሽ ለየት የሚለው አሁን ከሌላው ፕሮግራም ቅዳሜና እሁድ ነው ፕሮግራማችን። ምክንያቱም ከሰኞ እስከ አርብ ያለው ወይም ከሰኞ እስከ ቅዳሜ ያሉ ከሰዓት በኋላ ፕሮግራሞች በአብዛኛው ተማሪዎች ከትምህርት ቤት ተመልሰው የሚማሩት ትምህርት ነው። ያ ማለት ልጆች ያላቸውን ጣቃ ሁሉ ተጠቅመው ጉልበታቸው አልቆ አእምሯቸው ደክሞ ከትምህርት ቤት የሚመለሱበት ሰዓት ነው። በዛ ሰዓት እነዚህ ልጆች ወደ ትምህርት እናምጣቸው ብንል የበለጠ ሌላ ድካም ከመጨመር ውጭ ለልጆቹ የምንሰጠው የምናስተላልፈው መልእክት አይኖርም ብለን ነው የምናስበው እና ይህን ችግር ለመቅረፍ ሁለተኛ ዘላቂ እንዲሆን ፕሮግራሙ ቅድም እንዳልነው ቀጣይ እንዲሆን ብለናል። ቅዳሜና እሁድ ጧት ልጆች በጣም የሚከስሯት ፕሮግራም ነች። ማለት ጧት ትምህርት የለም። የቤት ስራ ምናልባት እሁድ እሰራለሁ ብሎ የመዘናጋት ነገር ሊኖር ይችላል። ወይ 3 ሰዓት ድረስ፣ 4 ሰዓት ድረስ፣ 5 ሰዓት ድረስም እንቅልፍ ሊተኙ የሚችሉባቸው አጋጣሚዎች አሉ። ያችን የምትከስር ሰዓት ግን ወደ እዚህ እውቀት አምጥተን ልጆች እንዲያውቁባት እንዲጠቀሙባት ለማድረግ ብለን ልጆቹ ሁለተኛ ነፃ ሆነው የሚማሩበት ጊዜ እንዲኖራቸው ማለት ነው። ከትምህርት ውጭ በነፃነት በጥሩ አእምሮ ለዚህኛው ለአካዳሚው ትምህርት ያን ያህል ተጨንቀን ልጆች ሌላ የሚከብድ ነገር ሳይኖርባቸው በነፃነት እንዲማሩ እናስባለን። ይሄኛውንም የዲኑንም ትምህርት ይችን ቀን ተጠቅመን ነፃ ሆነው ልጆች ምንም አይነት ጫና ሳይኖርባቸው እዚህ መጥተው እንዲጠቀሙ ለማድረግ ነው ፕሮግራሙን ለየት አድርገን የጀመርነው።
በጣም አሪፍ ነው። እንግዲህ ወላጆች በየቤቶቻችሁ ናችሁ የተከታተላችሁን እንደሆነ ተስፋ እናደርጋለን። ይህን እድል መጠቀም ደግሞ ከሁሉም ወላጆች የሚጠበቅ ነገር እንደሆነ አምናለሁኝ። እንደው እስቲ ወደ እርስዎ ህይወት ልመለስና አሁን እነዚህ በሙሉ እድሎች ተመቻችተዋል። ልጆች መጥተው እንዲቀሩ፣ ወላጆች ደግሞ ልጆቻቸውን እንዲልኩ ተዘጋጅተዋል እና ምናልባት ልጆቻቸውን ማስመዝገብ የሚፈልጉ ወላጆች ካሉ መርከዙን የትና እንዴት ማግኘት ይችላሉ? አድራሻን ጨምሮ ቢጠቁሙልን።
መርከዛችን የሚገኘው በዓለም ባንክ አካባቢ ነው። ወደ አየር ጤና በሚሄደው መንገድ ጀሞ ትምህርት ቤት አካባቢ ነው ያለው። በአብዛኛው ለወላጅ ብዙ የማይጠፋ መንገድ ነው። ከመንገድ ጀርባ ነው። በጣም ሩቅ ባልሆነ ቦታ ላይ ነው ያለው። ያው እንደምታዩት ትምህርት ቤቱ በጣም ምቹ ነው። ከምቹነት በላይ እኛ የምናስበው መጥተው ልጆቹ አእምሯቸውን የሚመች ለነሱ እድገት የሚመች ትምህርት የሚያገኙበት ቦታ ነው። ከዛም ባሻገር ወላጆች በየጊዜው የስልጠና ፕሮግራሞች አሏቸው። ልጆቻቸው እንዴት ማሳደግ እንዳለባቸው፣ እኛ የምንፈልገውን ዓላማ እንዴት ነው ወደ ልጆች የሚያስተላልፉት። እኛ ልጆቹን ብቻ አምጥተን የማስተማር ስራ ሳይሆን ወላጆችም በዚህ ትምህርት ቤት በዚህ ቦታ ላይ ቦታ አላቸው። ከመርከዛችን ጋር ተሳስረው አንድ ላይ ልጆቹን በጋራ ነው ለማሳደግ ጥረት የምናደርገው ማለት ነው። እና የልጆች ስልጠና አለ፣ የወላጆች ስልጠና አለ። በተለያየ መልኩ ልጆቹን ከፍ የሚያደርጉ የተለያዩ ፕሮግራሞችን ኢንሻአላህ ቀርጸን ነው እንትን የምናደርጋቸው። እግረ መንገዴን በዚሁ መግለጽ የምፈልገው ነገር ምንድን ነው፣ በዚህ ትምህርት ቤት በተለይ አሁን የክረምት ፕሮግራማችን ላይ አንድ ያሰብነው ትልቅ ፕሮግራም አለ። ይህ ንባብ ፕሮግራም ነው። ይሄ ንባብ በጣም የሚያሳዝነው የኡመቱ ኢቅራ ለም ተቅራ፣ የአንብብ ህዝቦች ነን የማናነብ ግን ማለት ነው። እና ወደዚህ ህይወት እንዴት ነው ልንመለስ የምንችለው?
እኛ እንኳን አልፎብናል ብለን ብናስብ፣ እርግጥ አላለፈብንም። ልጆቻችን እንዴት ነው ይህንን እድል እንዲያገኙ ማድረግ የምንችለው የሚሉ ፕሮግራሞችን ይዘን ኢንሻአላህ በክረምቱ ላይ ጥሩ ፕሮግራሞችን ለማዘጋጀት ሀሳብ አለን። በተለይ እዚሁ ካሉ ልጆች እንጀምራለን። ወደፊት እነዚህን ፕሮግራሞች ምናልባት በስፋት ልንቀጥልባቸው እንችላለን ብለን እናስባለን። ከአላህ ጋር።
መልካም። ምናልባት ስልክና መሰል አድራሻዎችን ማስቀመጥ ብንችል መልካም ይመስለኛል።
አዎ፣ እዚህ ላይ ብሮሸራችን ላይ ያሉ 0911 94 95 95።
ወይም ደግሞ screen ላይ ይቀመጣል። በሱ ስልክ ቢደውሉ ማግኘት ይችላሉ።
አዎ፣ ይህም ላይ ይችላሉ ኢንሻአላህ።
መልካም፣ በጣም ደስ ይላል። እንግዲህ እንደዚህ አይነት መርከዞች ሊበዙ ይገባል። ካለው ችግር አንጻር እንደውም የምናያቸው መርከዞች ትንሽ አነስተኛ ይመስሉኛል። ማለት ችግሩ በጣም ሰፊ ነው፣ ሊቀረፍ የሚገባው ችግር ከመሆኑ ጋር በዛ ላይ ደግሞ እየተፈራ ወይም ደግሞ እያፈራናቸው የምንሄዳቸው ልጆች ደግሞ ነገ ሀገር የሚረከቡ ጭምር ስለሆኑ በጣም ይበል የሚያሰኝና ጥሩ ተግባር ነው። ወላጆችን በየቤቶቻችሁ ናቸው የምትከታተሉን። በቆይታችን ደስተኞች እንደሆናችሁ ተስፋ እናደርጋለን። መርከዘል በያን ሊዑሉሚል ቁርአን በሩን ክፍት አድርጎ የእናንተን ስልክ እየጠበቀ ነው የሚገኘው። ልጆቻችሁን በመላክ ልጆቻችሁ ሀገር ተረካቢ እንዲሆኑ አድርጓቸው። አማናም ጭምር ነው አይደል ኡስታዝ?
አዎ፣ በጣም።
አዎ፣ ልጆቻችን አማናዎቻችንም ጭምር ናቸው። ልጆቻችንን በማስተማር ኃላፊነታችንን እንወጣ። የዕለቱ ጉብኝታችን ይህን ይመስል ነበር። መወዳ መዝናኛ ከስቱዲዮ ይቀጥላል። እኔ ከወዲሁ ልሰናበታችሁ። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።